እና የተከበራችሁ የአያት ዴይሊ ቤተሰቦች፣ ለረፋዱ መደመጥ የሚገባቸውን ሰበርና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ሰዓታችን ጠብቀን ይዘን መጥተናል። ለቻናላችን አዲስ ሲሆናችሁ የደወል ምልክቱን በማብራት subscribe ማድረጋችሁ እንዳትረሱ። በቅድሚያ አርዕስተ መረጃዎቹን እናስደምጣችሁ። የቀድሞ የአማራ ክልል ርዕሰ መስተዳድርና የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በካናዳ ጥገኝነት መጠየቃቸው ተሰምቷል። ዝርዝር መረጃውን ወደ እናንተ የምናደርስ ይሆናል። የ40 ቀን ፋኖን የማጥፋት ዘመቻ ለመክፈት ከፍተኛ ኃይሉን ያስገባው ብልጽግና ዝምታዬ በዝቷል፣ አሁን ግን ፋኖን ላጠፋ ተዘጋጅቻለሁ ሲል፣ የፋኖ ኃይሎች ግን አጠፋለሁ ብለህ መተህ ትጠፋለህ እያሉ ነው። የሁለቱ ኃይሎችን የመግለጫ ምልልስ ወደ እናንተ የምናደርስ ይሆናል። በጎንደር በ2 ሰዓት በተካሄደ እልህ አስጨራሽ ከፍተኛ ውጊያ የፋኖ ኃይሎች የእብናት ከተማን መቆጣጠራቸው ሲሰማ፣ በጎጃም ውጊያዎች ተጠናክረው ቀጥለዋል። እነዚህና ተጨማሪ መረጃዎችን አድማጮች እናንተ ከኛ ጋር ስትቆዩ የምታዳምጡ ይሆናል። ለቻናላችን አዲስ የሆናችሁ የደውል ምልክቱን በመጫን subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ዝርዝር መረጃዎቹ አለፍን። ሕግ የማስከበር ሂደቱ የሚቆመው የክልሉ ሰላም ሙሉ ለሙሉ ሲረጋገጥ ነው ሲል ኮሎኔል ጌትነት አዳነ ገለጸ። በክልሉ የተፈጠረውን የሰላም ጦስ ለማስተካከል የሕግ ማስከበር እርምጃ እየተወሰደ ነው ብሏል ኮሎኔሉ። የሕጉ ማስከበር እርምጃውን በሚመለከት የሀገር መከላከያ ሰራዊትና የክልሉ መንግስት በጋራ መግለጫ ሰጥተዋል። በክልሉ ያለውን የታጠቀ ቡድን የመከላከያን የቆየ ቁስል እየነካና ትዕግስቱን እየተፈታተነ የመጣ እንደነበረ ይታወቃል ያለው የሀገር መከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ፣ ለህዝብ ሰላም ሲባል ብዙውን ነገር በዝምታ አልፈነዋል ብሏል። ለመከላከያ ሰራዊት የሚሰጠው ዝቅ ያለ ግምት፣ ስም ማጥፋትና ማጠልሸት ከአማራ ህዝብ ስነ ልቦና የመነጨ እንዳልሆነ ሰራዊቱ ያውቃል ያለው ኮሎኔል ጌትነት፣ ሰራዊቱ ለህዝብ ሰላም ሲባል ዛሬም ከኢትዮጵያዊነቱ ሳይወርድ ህግ ያስከብራል ብለዋል። የኦፕሬሽኑ ዓላማ ሁከትና ብጥብጥን አስወግዶ ከክልሉ መንግስትና ሰላም ማስፈን ነው ያለው ኮሎኔል ጌትነት አዳነ፣ ህግ የማስከበር ሂደቱ የሚቆመው የክልሉ ሰላም ሙሉ በሙሉ ሲረጋገጥ ነው ብሏል። መከላከያ ሰራዊቱ በቡድኑ ላይ የሚወስደው ኦፕሬሽን የተጠና፣ አውድን የለየ፣ ጀሌን ከመሪ የነጠለና የቡድን ሴል በሚበጣጠስ መልኩ የሚመራ ነው ብለዋል። ከሰሞኑ በከተሞች አካባቢ የተፈጸሙት እርምጃዎችም ውጤት ያሳዩ ነበሩ ብለዋል። መከላከያ የአማራን ህዝብ ስለሚያከብር የክልሉ መንግስት የጀመረውን የሰላም ጥረት ዳር እስኪደርስ የሚችለውን ሁሉ አድርጓል ያሉት ኮሎኔል ጌትነት፣ ከመንግስት ጋር ሰላማዊ መንገድ የሚነጋገሩ ካሉ በሮች ያልተዘጉ ቢሆንም መከላከያ ግን ህግ ማስከበሩን አጠናክሮ ይቀጥላል ያሉት፣ ወታደራዊ ኦፕሬሽኑ በሚገባ የተጠና ነው ያሉት የህዝብ ግንኙነት ኃላፊው፣ ንጹሐንን ለመጠበቅ ሲባል በጥንቃቄ ይመራል ብለዋል። የፌዴራል መንግስቱን የሰጠውን መግለጫና ኮሎኔል ጌትነት አዳነ ንግግር ተከትሎ የፋኖ ኃይሎችም ምላሽ ሰጥተዋል። የአሁኑ አዋጅ ማጥፊያው ሳይሆን መጥፊያው ነው ሲሉ የፋኖ ኃይሎች ከፍተኛ አመራር ፋኖ ኪሩቤል ጎቤን የገለጹት። ይህም መግለጫ አስመልክቶ ጥያቄ የቀረበለት በጎንደር አካባቢ የሚንቀሳቀሰው የአማራ ፋኖ ጎንደር እዝ ምክትል የህግ ክፍል ኃላፊ የሆኑት ፋኖ ኪሩቤል ጎቤ፣ የብልጽግና መንግስት እኛን አጠፋለሁ ብሎ የሚያውጀው ነገ በጦር ወንጀል ከምንጠይቃቸው አገራት በተሰጠው ብድር ነው ብለዋል። እንኳን በብድር መሳሪያ ይቅርና በበጀት መሳሪያ አልቻለንም። የአሁኑ የ40 ቀን አዋጅም እኛን ለማጥፋት ሳይሆን የእሱ መጥፊያ ነው የሚሆነው ሲሉ ገልጸዋል። በአማራ ክልል የተለያዩ አካባቢዎችም ኢንተርኔትና ስልክ ሙሉ ለሙሉ እየተዘጋ መሆኑ ሲዘገብ፣ በጎጃም ቆንዝላ ከተማ አካባቢው፣ በሰሜን ወሎ አይና፣ ቡግና፣ ግዳንና ቆቦ አካባቢዎች ኢንተርኔትና ስልክ ሙሉ በሙሉ ከተቋረጠባቸው ስፍራዎች ይገኙበታል። ደላንታ ወረዳ ብዙ ቦታዎችም ስልክ መቋረጡን ሰምተናል። የስልክና የዳታ ግንኙነት መቋረጡ የፌዴራሉ መንግስት እወስዳለሁ ባለው ልዩ ወታደራዊ ኦፕሬሽን ጋር በተያያዘ ይሁን አይሁን የተገለጸ ነገር የለም። በፋኖ ኃይሎች በኩል ግን በክልሉ ከዛሬ ጀምሮ ምንም አይነት የትራንስፖርት እንቅስቃሴ እንደማይኖር ገደብ መጣላቸው የሚታወቅ። ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በካናዳ ሀገር ጥገኝነት መጠየቃቸው ተሰማ። የቀድሞ የአማራ ክልል ብልጽግና ፓርቲ ኃላፊና ርዕሰ መስተዳደር አቶ አገኘሁ ተሻገር ለስራ ጉብኝት ከልዑካን ቡድናቸው ጋር ወደ ካናዳ በሄዱበት ጥገኝነት መጠየቃቸው ተሰምቷል። በህወሓት ወረራ ጊዜ ሽጉጤን እንደ ቴዎድሮስ ጠጣለው፣ እንዲሁም በወልቃይት ጉዳይ የአማራ ቀይ መስመር ነው በሚል ንግግር የሚታወቁት አቶ አገኘሁ ተሻገር አንደኛውም ቃላቸውን ሳይጠብቁ የብልጽግና ቁንጮ ሆነው የቤተ መንግስቱ አድማቂ እንደነበሩ የሚታወስ ነው። ለ2 ቀናት የስራ ጉብኝት ከሀገር የወጡት ሰውየው ከቅርብ ጊዜያት ወዲህ በብልጽግና የቅርብ ሰዎች የሾርኔ መታየት መጀመራቸው የወደፊት ጣፈንታቸው እንደ ቀድሞ ጓዶቻቸው አዋሽ አርባ አለበለዛም ሌላ ከርቸሌ መሆኑ በጊዜው ሳይገባቸው እንዳልቀረና በዚህም ጊዜ ሲጠብቁ እንደነበረ ምንጮች ይጠቅሳሉ። ጧ ከወትሮ ገንፍሏል። ጀግኖቹም አራስ ነብር አድርጓቸዋል። በአሁኑ ሰዓትም እብናት ከተማ በነበልባሎቹ ፋኖች ቁጥጥር ስር ገብታለች። የአገዛዙ ኃይል በጦርነት ድሮን ቢጠቀምም በወገን ኃይል ላይ የደረሰ ቅንጣት ጉዳት የለም ተብሏል። ለውጊያ የተላከች ሄሊኮፕተርም ለጥቂት በነበልባሎቹ ዲሽቃ ከመመታት ተርፋ ለጊዜው አምልጣለች ተብሏል። የአማራ ፋኖ ጎንደር እዝ መሪ አርበኛ ሻለቃ ሀብቴ ወልዴ በውጊያው ላይ በርቀት ቀጥተኛ ትዕዛዝ እየሰጠ ጦሩን ሲመራ፣ የአማራ ፋኖ በጎንደር እቴጌ ጣይቱ ክፍለ ጦር፣ ጉና ክፍለ ጦርና ጀኔራል ውባንተ አባተ ክፍለ ጦር ጥምረት በመፍጠር እብናት ከተማን ነጻ ማውጣታቸው ተሰምቷል። በጦርነቱም የአገዛዙ ኃይል በከፍተኛ መጠን ተመቶ ተደምስሷል። በውጊያውም ከአገዛዙ ኃይል የተማረከ ከባድ መሳሪያ ውስጥ 2 ድሽቃ፣ 6 ብሬን፣ 3 ስናይፐር ተማርኳል። ብዛት ያለው ክላሽና ተተኳሹም ገቢ መሆኑ ተነግሯል። በተመሳሳይ ዜናም ፋግታ ለኮማ ተሰምቷል። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ኤፍሬም አጥናፉ ብርጌድ የብልጽግና ሰራዊትን ሲረፈርፈው ውሏል። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር በፋግታ ለኮማ ወረዳ ኤፍሬም አጥናፉ ብርጌድ ከአገዛዙ ሰራዊት ጋር ውጊያ አድርጓል። ድል በድልም ሆኗል። 3 መከላከያ ሰራዊት ከነሙሉ ትጥቅ የተማረከ ሲሆን የዲሽቃ ተተኳሽ ሻምበል አዛዥም ተገድሏል። በተያያዘ መረጃ አዲስ ቅደም ከተማና አሸዋ የሚባሉ ቀጠናዎች ውጊያ የተደረገ ሲሆን ቁጥራቸው በውል ያልታወቀ በርካታ ሙትና ቁስለኛ እንዳሉም የጎጃም አገው ምድር ክፍለ ጦር የሰው ኃይል አስተዳደር ለማወቅ ተችሏል። በሌላ በኩል ደግሞ 300 የሚሆኑ የአገዛዙ ኃይሎች ተደምስሰዋል። የአማራ ፋኖ በጎንደር አድዋ ክፍለ ጦርና የአማራ ፋኖ በጎጃም ባህር ዳር ብርጌድ በጥምረት ድል መቀናጀታቸው የተነገረው በአቸፈር ቀጠና ልዩ ስሙ ቁንዝላ ተብሎ በሚጠራው ስፍራ የአገዛዙ ከፍተኛ ከባድ መሳሪያ ታጥቆ ውጊያ ቢከፍትም ጀግኖቹ የአገዛዙን ኃይል ስስ ብልት በመለየት የገባውን የአገዛዙ ኃይል ላይ እርምጃ መውሰዳቸውን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ቃል አቀባይ ሀብታሙ የሱፍ ገልጸዋል። ከቀኑ 8 ሰዓት እስከ 10 ሰዓት ለ2 ሰዓታት ተደርጓል በተባለው ትንቅንቅ ከ300 የማያንስ የአገዛዙ ኃይል መገደሉን ቃል አቀባዩ አክሎ ገልጿል። በሌላ በኩል ደግሞ በራያ አላማጣ ውጥረት ነግሷል። በራያ አላማጣ ሕዝብ በተሰበሰበበት ቦታ ላይ በተከፈተ ተኩስ 2 ሰዎች ሲገደሉ ሌሎች 11 ሰዎች መቁሰላቸው ተገልጿል። የትግራይ ታጣቂዎች ትናንትና ራያ አላማጣ ከተማ ውስጥ ሕዝብ በተሰበሰበበት ቦታ ላይ በከፈቱት የእሩምታ ተኩስ 2 ወጣቶች ሲገደሉ ሌሎች 11 ሰላማዊ ሰዎችን ማቁሰላቸው ተሰምቷል። ታጣቂዎቹ እሩምታ ተኩስ የከፈቱት በከተማዋ ቀበሌ 03 ምድረገነት አንደኛ ደረጃ ትምህርት ቤት ውስጥ ሆነው ውጪ በተሰበሰቡ ሰዎች ላይ መሆኑን የዓይን እማኞች ለዋዜማ ተናግረዋል። በጥቃቱ ከቆሰሉ 11 ሰዎች መካከል 7ቱ ሰዎች ከባድ የመቁሰል ጉዳት እንደደረሰባቸው ተነግሯል። ታጣቂዎቹ ተኩስ የከፈቱት በከተማዋ ትምህርት እናስጀምራለን በማለት ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩ ማስገደዳቸውና ነዋሪዎችም ከእናንተ ትዕዛዝ አንቀበልም በማለት መቃወማቸውን ተከትሎ እንደሆነም የዋዜማ ዘገባ አመላክቷል። የፌዴራል የጸጥታ ኃይሎች ትዕዛዝ አልተሰጠንም በማለት የታጣቂዎቹን እርምጃ አላስቆሙም ተብሏል። ግድቡን ለማስቆም ያደረግነው ጥረት አልተሳካም ሲል አልሲሲ ገለጸም። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ትላንት በግብጽ ፖሊስ ኮሌጅ የምረቃ ስነ ስርዓት ላይ እንደተናገሩት ላለፉት ዓመታት የህዳሴ ግድብን ለማስቆም የቻለውን ሁሉ እያደረገ መምጣቱን ተናግሯል። በዲፕሎማሲ፣ በፖለቲካዊና ብዙ ብዙ መንገዶች በመጠቀም ኢትዮጵያ የህዳሴ ግድብን ለማስቆም አቅማችን የፈቀደውን ሁሉ አድርገናል። ከነዚሁ ሁሉ ዓመት እልህ አስጨራሽ ሙከራ በኋላ ግድቡን ማስቆም እንዳልተቻለ ተናግረዋል። የግብጽ ህልውና በአባይ ውሃ ላይ ተንጠልጥሎ እንዳይቀር አማራጭ ውሃ መገኛ መንገዶችን ማፈላለግ መቀጠሉን አስታውቋል። በህዳሴ ግድብ ጉዳይ ግብጽ የውሃ መብቷን ለማስከበር ከኢትዮጵያ ጋር በፖለቲካዊና ዲፕሎማሲያዊ ጉዳዮች ለመፍታት አሁንም እንጥራለን ብለዋል። የተከበራችሁና የተወደዳችሁ የአያት ዴይሊ ቤተሰቦች ለሰዓቱ ያዝናቸው መረጃዎች ይህን ይመስላሉ። ለቻናላችን